Skibidi dop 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 yes.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? አልሐምዱሊላህ በጣም ሰላም ነኝ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባር ጓደኞቼ ለ share፣ ለ subscribe፣ ለ comment፣ ለ share ለምታበረታቱኝ ከልብ አመሰግናለሁኝ ማለት ነው። እንግዲህ አንዳንዴ እንቅንቅ ያደርገኛል ትንፋሼ ማለት ነው ላለውኝ ማለት ነው። እና ምን ልላችሁ ፈልጌ ነው ዛሬ የመጣሁበት ርዕስ እንግዲህ ዩቲዩብ ተጠቃሚ ቲክቶክ ተጠቃሚ ላንሆን እንችላለን። ቲክቶክ ተጠቃሚ ሆነ ደግሞ ዩቲዩብም ሁለቱም ሊኖረን ይችላል። ግን እኔ እያነጋገረ ያለ በዚህ ሰዓት እየታየው ያለ ጉድ ማለት ነው። አንዳንዴ እያመጣን እናስታውቃለን። ምክንያቱም የታየንን ሀሳብ እንሰጥበታለን ማለት ነው። ዛሬ ያየሁት አንድ ቪዲዮ አለ ማለት ነው። እሱን እንይና ሀሳብ አስተያየት እሰጥበታለሁኝ። እስቲ ምን ትላላችሁ እናንተ በዚህ ቪዲዮ? መጀመሪያ ተመልከቱት፣ ከዛ ሀሳብ አስተያየታችሁንም እቀበላለሁ። ከመጀመራችሁ በፊት ቪዲዮን like፣ share፣ subscribe በማድረግ አበረታቱኝ። እስቲ ወደዛው እሄዳለሁ። አብራችሁ ቆዩ። በድጋሜ
Skibidi dop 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 yes.
ምንድን ነው? መቼም ጊዜው የጭፈራ ነው ብለሽ ነው አደለ? ልጅሽን እዛው ባለበት training የምትሰጪው። ጥሩ አደረግሽ፣ ጥሩ አደረግሽ። ይሄ ገና ዱብ እንዳለ ሙዚቃ ክፈቱልኝ ነው የሚለው። ጨርቅ መጠቅለል ምናምን አያስፈልገው። ዱብ እንዳለ አካኪ ዘራፍ ይላል። በውስኪ ነው እንዲያረገዝሽው የኔ እናት፣ ይሄ ሁላ እብደት። ጭራሽ ሄዳለ ሲገርመን ጥንሳችሁን እያሳበጣችሁ እየመጣችሁ ማዝረር ጀመራችሁ። ኧረ ተው ግን ተው። አይ ጊዜ።
እንግዲህ እንደሰማችሁት ነው ማለት ነው። እንግዲህ እህታችን ምን ልላት ፈልጌ ነው፣ ለእሷ ማስተያየት ሰጣለሁ። ግን ያው በወቅቱ ነግሯታል ምን እንዳለ ወንድማችን። በነገራችን ላይ የቲክቶክ ንግስት ወይም ንጉስ ማለት ነው። የቲክቶክ ንጉስ ፈታ ዘና የሚያደርገን ልጁ በጣም ይመቻል ከንግግሩ የተነሳ በቃ ምን ልበላችሁ፣ ሴቶች እንዳይወጡ ማለት እየተቆላሉ ወይም የሆነ እየሻፈሉ እንዳይወጡ የሚያደርጋቸው፣ መርፌ ጠቅ የሚያደርጋቸው ወንድማችን የቲክቶክ ንጉስ አለ ማለት ነው። እና ብዙ ሴቶች በጣም እየተቆሉ የሚመጡትን አንዳንዴ መርፌ ይሰጣቸዋል ማለት ነው። በጣም ነው የሚመቸኝ። ያላወቃችሁት ገብታችሁ ሰለሞን ይባላል፣ ተከታተሉት። ለማንኛውም እንግዲህ እህታችን ምን ትመክራላችሁ? እንግዲህ በአለማችን ላይ እርግዝና ማለት በጣም ከባድ ነው አይደለም? ሽል ይህን ያህል ወጦ እንግዲህ ነግሯታል። እንግዲህ አረ ምን ቅጡ ምን ሞባይል ብቻ ሌላ ነገርም ይላታል። ጭፈራም ቢራም ጭልኝ ሁሉ ይላታል። ምን ችግር አለ? እውነት በነገራችን ላይ እኔ የእውነት እርግዝና አይመስለኝም። ምናልባት እኔ አንዳንዴ ቪዲዮ በማይበት ሰዓት እርጉዝ ሁነው ራሱ push-up የሆነ ስፖርት ያስፈልጋል ሲባል ራሱ እኔ ሽላቸው እኔ ጤነኛ ይሆናል ብዬ አልገምትም። ምክንያቱም ከሚያደርጉት አኳያ፣ ከሚሆኑት አኳያ ተቀምጠን እኮ መነሳት እየደከመን እኮ አንዳንዴ ስፖርት በዳንስ ምናምን የሌላ ሀገሮች አፍሪካዎችን ሳያቸው በጣም ነው የሚያሳዝነው። ምክንያቱም ምናልባት ልጆቹ ጤነኛ ይሆናሉ እኔ የሚሆኑ አይመስለኝም። እና በነገራችን ላይ ሕፃን ልጅ በሰውነታችን ውስጥ ያሉ ብዙ እንቅስቃሴ ይፈልጋሉ ይባላል፣ ግን እንደዚህ አይነት እንቅስቃሴ አይደለም። በነገራችን ላይ ልጅቷ ያደረገችው እውነት እኔ ሽል አይመስለኝም። በነገራችን ላይ እኔ አላመንኩበትም፣ እርጉዝ ናትኝ የሚለውን አላመንኩበትምም አልወሰድኩበትም። ምክንያቱም የዚህን ያህል ሰውነቷ ላላ በምትጨፍርበት ሰዓት ሰውነቷ የሚሆነውን እያያችሁት ነው፣ ምን ያህል ሆዷ እንትን እንደሚል ማለት ነው። እና ይሄ artificial የሚባሉ እርግዝና ለድራማ የሚጠቀሙባቸው እነዛ ይመስሉኛል እንጂ እኔ እርግዝና ናቸው ለማለት ይከብዳል። ምክንያቱም ይህንን የሚያውቀው አርግዞ ያየ ሰው ነው። ሰውነታችን የዚህን ያህል ልል አይደለም፣ እንደማንም ለመንካት ራሱ ትፈሩታላችሁ አይደለም፣ ይህን ያህል የሚዘል ይቅርና ማለት ነው። እና እኔ እርጉዝ ናት ልልም አምኜበትም አይደለም ይህን ቪዲዮ ማሳያችሁ። ግን ምንድነው ማድረግ የምፈልገው፣ ምክር መስጠት የምፈልገው፣ እውነት እርጉዝ ከሆነ እኔ ልጇ አድጎ የሚደርስበትን ባህሪ አንደኛ ማየት እፈልጋለሁ። ሁለተኛ እውነት ኢትዮጵያዊ ናት፣ ግን ይህንን ተግባር ምን ያመለክታል ብላችሁ ታስባላችሁ? ሴት ልጅ ይህንን የምታሳየን ምንድን ነው? ምንድን ነው? ልጁ ጤነኛ ይሆናል ብላችሁ ታምናላችሁ እናንተ ተመልካች? እኔ ለእናንተ ነው አስተያየት የምሰጣችሁ። ተመልካች እናንተ ምን ትላላችሁ የሚለውን ነው ሀሳብ የምትሰጡኝ ማለት ነው። እና በጣም ነው ያዘንኩት ሳየው፣ አስታወስኩኝ እርግዝናዬን በራሴ ወቅት ሁኜ ስሜቱን ምን ያህል አይደለም እንዲህ ሆዳችን ወርዶ ገና ትንሽ እንኳን ስታመን ስሜቷን የምናውቃት እኛ ነን። እንቅልፍ ተኝተን እንኳን ለመገላበጥ ተነስተን እንኳን ህመሙን እኔ በቃ እንዲህ ብዬ ነው ያሳብኩትና እውነት እርጉዝ ናት ለማለት ይከብዳል። እና እርጉዝ አትመስለኝም። በነገራችን ላይ እኔ አላመንኩበትም። ግን እውነት ከሆነ ግን ልጁ አድርጎ ደረጃ ቦታ ላይ ደርሶ ማየት እፈልጋለሁ። በቃ ይሄ የዛ በባለፈው እንደዚህ ሲሆን የነበረው ልጅ ነው ብላ እንድታሳየኝ በድጋሜ እንፈልጋለን። ምክንያቱም ደረጃው ያለበትን ማየት ስለምንፈልግ ማለት ነውና ሌሎችም አሁንም ልነግራችሁ የምፈልግ በሚዲያ ላይ እንደዚሁ በጣም ከአቅም በላይ እንበላለን፣ ግን ከአቅም በላይ ምግብ አበሻ ወይም ኢትዮጵያን የማይወክል ምግብ አበላል የሚያሳዩን አሉ። እባካችሁ በተለይ ሴቶች ማለት ነው፣ አንዳንዴ በቲክቶክ ያኔ ለመፈመስ ተብሎ ከሆነ ወይም የሆነ ነገር ለማግኘት ተብሎ የምናደርጋቸው ቪዲዮዎች፣ የምናሳያቸው ቪዲዮዎች በጣም ያስጠላሉ። በጣም ነው የሚያስጠሉት እና ከዚህ ድርጊት ተቆጠቡ። ሲቀጥል የሴት ልጅ አበላል እንደዚህ አይደለም እና ሚዲያ ላይ ያው የተለመደ ነው፣ ትበላላችሁ። ያው ግን አግባብ ባለው መልኩ ለመታወቅ ነው። እራሳችሁን እንኳን ብትደብቁ ደስ ባለኝ። ምክንያቱም ካረጋችሁት ወዲያ ምግብን ለመብላት ስርዓት በማን ነው የሚባለው? ይቅርታ ልጅ ገብቶብኝ ነበረ ማለት ነው። እና እውነት ኢትዮጵያዊነትን አያመለክትም እና ስንበላ አግባብ ባለው መልኩ በልተን ለማሳየት እንሞክራለን ማለት ነው። እና ሌሎቻችሁ ዩቲዩብ ተጠቃሚም ከሆናችሁ እውነት እኛ ኢትዮጵያውያን አይወክልም ማለት ነው እንደዚህ አይነት አደራረግ። እንዲሁም ድሮ ድሮ እኮ እናት አባቶቻችን ሲያረግዙ፣ ያሁን ያሁን ስታረግዙ በሚዲያ ነው የሚታወቀው። ድሮ ድሮ እኮ እስከሚወልዱ ድረስ ምጣቸውን አይናገሩም ነበር። አይደለም ወጠን እንደዚህ ልንጨፍርበት ይቅርና ማለት ነው። እና እኔም ራሴ ያውቃለሁኝና የራሴ እርግዝና ራሱ ዩቲዩብ ያኔ ተጠቃሚ አይደለሁም እና ይቅር ቤተሰቦች አያውቁም ነበረ። እኔ ማለት ነው እስከ 8 ወር ሀገር ቤት ልገባ ስል ነው ያወቁ እንጂ እኔ እርጉዝ ነኝ ብሎ ለማውራት ይከብድ ነበረ። ግን ያኔ ባህሉም አለን እንደዚህም በቃ ምን ልበላችሁ። አሁን ግን ስናረግዝም የሆነ ነገር ስንፋታም በሚዲያ ነው የምንናገረው። ልናገባ ከሆነም በሚዲያ ነው። ጓደኛም ሲኖረን በሚዲያ ነው አሁን የመጣው style ማለት ነው። እና እኛ ኢትዮጵያዊነትን አይወክልም። በተለይ ስናረግዝ እንደዚህ አርግዘናል፣ እንደዚህ surprise ምናምን እንደዚህ ማናት አንዲቱ ኦሮሞ ማናት ስሟ ያረቢ ያረቢ surprise የሚያደርግ ባል ወፍቀኝ ያለች ምናምን እሰማታለሁና እባካችሁ ሴቶች በቃ ኢትዮጵያን የማይወክል ነገር ባንጠቀም ደስ ባለኝና በተለይ ግን እርግዝና ላይ ላለችው ሀሳብ አስተያየት ነው የሰጠሁበት። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን ታች comment ስር እቀበላለሁኝ ማለት ነው፣ አስቀምጡልኝ። ምክንያቱም እኛ ኢትዮጵያውያን ይወክለናል ወይስ አይወክለንም? ወጣ መጨፈር ነበረባት ወይስ የለባትም? እውነት ሽሩ ደህነኛ ይሆናል አይሆንም? እስቲ ሀሳባችሁን ስጡኝ። እንግዲህ በሳይንስ ተንቀሳቀሱ ነው። በዶክተሮች እንደሚያዝዙት ከሆነ ልጁ ጤነኛ እንዲሆን ብዙ ጊዜ መቀመጥ አያስፈልግም እና ተንቀሳቀሱ ነው የሚባለው እንጂ እውነት እንደዚህ ዝለሉ ይላል እንዴ ዶክተር? እና ይህንን ነው ልላችሁ የፈለግኩት የዛሬ ርዕሴ። እንግዲህ ሀሳብ አስተያየታችሁን እንደለመዳችሁት ታች comment ስር አስቀምጡልኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።